ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል። ባለቤቴ ከተጋባን 3 ዓመት ሆኖናል። አሁን ላይ ግን ያለው ነገር ደስ አይልም። ፈራዋለሁ፣ እጠራጠረዋለሁ። በቀደም ሳወራክ ትንሽ እንደነገርኩም ጉዳይ አጋጥሞ ነበረና ለዛ ነበር ቶሎ አግኝቼ ተመልሼ ሄድኩት። ዛሬ ደግሞ በደንብ ነፃም ስለሆንኩኝ አንተም እረፍት ላይ ነኝ ብለኸኛል። ለዛ ነው። ሰላም ነው ሁሉ ሰላም። እንዴት ነህ ታዲያ?
እግዚአብሔር ይመስገን።
ሁሉ ሰላም፣ ስራ፣ ጤና?
ሁሉ ሰላም፣ ሁሉ ስራ ምንም አይልም። አሪፍ።
Okay። ስራው ላይ እየሰራ ነው? ሹፍርና ላይ?
ብዙ አመት ሆኖኛል።
ካቆምክ?
አዎ።
ኧረ Okay፣ ችግር የለውም።
አዎ።
ከዚህ በፊት ግን ሰርተሃል በደንብ?
ከዚህ በፊት አዎ።
እንደዚሁ
ድርጅት ሰራ ነበር። ወደ ክፍለ ሀገር ነው ልጆች ይዤ ወጣ ነበር።
Okay። በምን እንደዚህ ይሄ መንገድ ላይ?
አይ በድርጅት ነው።
በድርጅት okay።
Tour and travel።
Okay፣ እንደዛ ነበረ የምትሰራው። አሪፍ ነው። አሁን ከኛ ጋርም ያገናኘዋል። ከኛ ጋር ስለ አሁን እኛ በፈለግንበት አይነት ዘርፍ በደንብ ያገናኘዋል። የኛም ድርጅቱ እንደዛ ነው። እንትን የሚጽፍልህ ሰው አይኖርም። ይሄ ልምድ የሚባለው ነገር ያስፈልጋል መሰለኝ አይደል? እንደዚህ ድርጅቶች ወይስ ያስፈልጋል? አዎ።
ልምድ ያስፈልጋል። ማለት መንጃ ፈቃድ ይታወቃል። መንጃ ፈቃድ ዓመተ ምህረት ዞር ስላለ ስንት ዓመት ያን የቆየ ነው። ቢያንስ 6 ዓመት 7 ዓመት ይሆናል።
አይደለ? ታድሷል ግን?
ታድሷል።
ታድሷል።
እሱ normal እሱ ራሱ ካዩት በቂ ነው።
አይደለ?
አዎ።
Okay። አይ ንግድ እንትን ይሄ የስራ ልምድም ከተባለም ችግር የለም።
አጽፋለሁ። በፊት የምሰራበት የነበረው አለ ቆይቻለሁ፣ ግን ያው ጽፍልኛል ብዬ ተስፋ አደርጋለሁ።
ዋናው አንተ ብቃቱ ካለክ ችሎታ ካለ ምን ችግር አለው? እንደነገርከኝም ከዚህ በፊት ሰርተሃል፣ ቀላል ነው።
ኧረ አዎ።
አይ አሪፍ። ታዲያ ለምን አቆምክ በፊት? ከዛ በኋላ ሌላ ስራ ጀምረ ነው?
አዎ ብዙ ነው ታሪኩ።
ኧረ በግጭት ወይ የሆነ ነገር ሆኖ ምናምን እንዳይሆን ብቻ የሆነ ሰው ገጭተህ ነው እንዴ?
ብዙ ነው ታሪኩ። አይደለም። በቤተሰብ በ family
Okay፣ እንደሱ ከሆነ ልክ ነህ፣ ችግር የለውም። አይ አሪፍ። አሁን የሚገርምህ ብዙ ልጆች ተወዳድሮ ነበርና ምንድነው አንተን የሚያውቅህ ልጅ ነው መሰለኝ። በጣም በቤተ ክርስቲያን ነው የማውቀው ልጁ። እንደዚህ እንደምትፈልግ ያወራቸው ልጆች ነበሩ።
አንዳንድ ጓደኞች ነግሬያቸዋለሁ።
በቃ ከነሱ ይሆናል እና ባህሪውን በጣም
ስራም ከፈቱ ብዙ ዓመት ስለሆነ እንደ አዲስ መስራት ይከብዳል።
ስራ ፈቶ መቀመጥ ልክ ነህ።
ትንሽ ያላሰብኩት ነገር ስለመጣብኝ ነው።
ነው እንዴ? ያጋጥማል። በህይወት አጋጣሚ እንዳሰብነው አይደለም የሆነው። ምን መጥፎ ነገር አይደለም። ያ መጠየቅ
አይ የቤተሰብ ጉዳይ ነው።
ነው እንዴ? መልካም እሺ። እንደሱ ከሆነ አሁን ምንድን ነው መሰለክ፣ አንድ ልጅ በ church እኔ በ church ማውቀው ልጅ ነው እና እንደዚህ በጣም ጎበዝ ሹፌር ነው፣ ባህሪውን በጣም አሪፍ ልጅ ነው እና እሱ ብታስገባው ለእኔም ሰው ነግሮኝ ነው ምናምን አለኝ። በእንደዛ ነው የሚገርምህ ያገኘሁህ። አንዳንዴ በሰው የሚሆኑ
በሰው የመጀመሪያውም ስራ በሰው ነው ያገኘሁት።
አይደለም? በቃ ይሄም እንደዛ ነው እና ጓደኞችህን ነው የሚያውቃቸው እና በእንደዛ ነው። አሪፍ። የተቀረውን እኔ እጨርስልሃለሁ፣ ምንም ችግር የለውም። ያው ለስራው የሚሆኑ ነገሮች ልጠይቅህ።
አሪፍ ነው የሚከፍሉ?
አዎ በደንብ አሪፍ ነው የሚከፍሉት።
ጥቅማ ጥቅሙ?
አዎ ታውቀዋለህ ለካ ስራውን ጥቅማ ጥቅም አዎ ጥቅማ ጥቅም አለው።
ደሞዙ ብቻ።
ያው ታውቀዋለህ ስለምታውቀው ስራው ልክ ነህ። ጥቅማ ጥቅም አለው። ደሞዝም አሪፍ ነው የሚከፍሉት። አሁን ለስራው እንዲሆነኝ አንተ እዚሁ ነህ? የዚሁ ሀገር ልጅ ነህ? ከአዲስ አበባ? Okay።
የክፍለ ሀገር።
እዛው ነው ማለት አሁን ኑሮክ እዛ ነው?
አይ እዚህ ነው።
አሁን ከዛ ከወጣ ከዚህ።
ብዙ አመት ሆነ ከዛ
አይ መልካም። ስለዚህ ለስራው እንዲሆን ነው የምጠይቅህ። በእርግጥ ከሀገር ጋር ምንም አያገናኘውም ይሄኛው እንደው ዝም ብዬ ይሄኛው ግን በጣም ጠቃሚ ነው ለስራው ስለሚያስፈልግ ነው። እና አንተ ባለትዳር ነህ አይደለህም የሚለው ነገሮች ማወቅ አለብን።
ያስፈልጋል።
ያው ለስራው ስለሆነ ምንድን ነው መሰለህ ለስራው ስለሚጠቅም ነው እና በየክፍለ ሀገሩ ያለ እድሜያቸው የሚያገቡ አሉ። እንደዚህ አይነት ነገሮችን ትምህርት የሚሰጡ የውጭ ድርጅት ነው። በብዛት ወጣት ሴቶች ናቸው ይዛሃቸው የምትወጣው።
ይህን ዶክተሮች አሉ፣ የስነ አእምሮ ባለሙያዎች አሉ። የውጭም እንደነገርኩ አንድ ላይ ሆነው ነው፣ ድርጅቱ የውጭ ነው፣ ግን እዚህ ኢትዮጵያ ላይ ነው እየሰሩ ያሉት። ይሄ ምንድን ነው NGO ነው የሚባለው። ልክ እንደዛ ስለሆነ በብዛት አሁን ሴቶች ናቸው ይዛቸው የምትሄደው እና ከስንት አንዴ ነው ወንዶች። እና እነዚህ ሴቶች ደግሞ ነፃነት ይፈልጋሉ። ረጅም ቦታ አይደለም የምትሄዱት፣ አብራችሁ ብዙ ሰዓት ነው አብራችሁ የምታሳልፉት እና
ስራ ላይም እንደዛ ያጋጥማል።
አይደለ? አዎ ልክ ነህ አይደለ? እና በቃ ነፃ መሆን ይፈልጋል።
እናንተ ጋር እንዴት ነው ስራው?
ስራው አሪፍ ነው፣ ቆንጆ ነው። ለዛ ነው የምጠይቅህ ልልህ ፈልጌ ነው። እና ባለትዳር ነህ ወይ አይደለህም? አሁን ምንድነው በእርግጥ እንትን ነው መሆንም ያለ መሆንም ለስራው የሚያደናቅፍ ነገር ኖሮ አይደለም።
ችግር የለም።
ያው ባለትዳር ነህ።
ባለትዳር
Okay፣ አይ አሪፍ ነው። ቆንጆ ጎበዝ ነህ። ወጣትነትህን ተጠቅመህበታል። ስንት ጊዜ ሆነህ ካገባህ?
አይ ቢያንስ 5 ዓመት።
5 ዓመት። Wow፣ 5 ዓመት የሚገርም ነው። 5 ዓመት በትዳር ነው በጓደኝነት?
አይ 2 ዓመት በጓደኝነት፣ 3 ዓመት በትዳር።
አዎ okay፣ አጠቃላይ ነው 5 ዓመት። በጣም አሪፍ ነው። አይ ቆይተሃል። ልጆችስ ታዲያ ወልደሃል?
አይ ልጆች የሉኝም።
ምን ነው?
ጊዜ የሆነ ነገሮች ሲስተካከሉ ይሻላል። በዚህ ጊዜ የራስን ነገር ሳትይዝ ልጅ ይከብዳል።
አይደለ? አይ ልክ ነህ። አይ ቆንጆ። ስለዚህ አግብተሃል፣ አግብቻለሁ፣ ባለትዳር ነኝ እያልከኝ ነው። በጣም አሪፍ። አሁን ከሚስት ጋር ነው አብራችሁ ነው የምትኖሩት?
በለው።
በለው ምናምን እንትን ነው። አሁን ይቅርታ አድርግልኝና ስሜትህ የሆነ የተረባበሸ ይመስላል።
አይ የምታስገባኝ ስራ ለዛ የሚጠቅም ከሆነ ችግር የለም።
እኮ
ባታስጨንቀኝም ደስ ይለኛል።
ወይ ካስጨነቅኩ በጣም ይቅርታ። እኔ ምንም አዎ አይ አዎ በቃ የምፈልገው ምንድነው አሁን ለስራው የሚጠቅሙ ነገሮችን ነው እንጂ ሌላ ምንም ነገር የለውም።
ችግር የለም።
ስለዚህ ባለትዳር መሆንህ ምንም ችግር አይፈጥርም። በቃ አሪፍ። ስለዚህ የምትጀምርበት ቀን እኔ አሁን እዛ ውስጥ አይደለሁም የምሰራው፣ ግን እንደዚህ ከውጭ ላይ የሚፈልጉ ነገሮች ፈረንጆች ናቸው እዚህ ብያለሁ። ያው ስራ የሚያስኬደውም አበሻ አለ። ከእሱ ጋር ተገናኝተን እንደ ወዳጅ ስለሆንኩኝ እኔ ዝም ብዬ ነው ማግዛችሁ ይሄንን ስራ ከፍለውኝ አይደለም። በቅርቡ ያው ስራውን ትጀምራለህ፣ ያለው ነገር ለእነሱ ሪፖርት አደርግላቸዋለሁ። ጥሩ ወዳጆችም
ጥቅም ምንድን ነው አንተ?
እኔ ምንም ጥቅም የለኝም። ያው ጓደኞቼ ስለሆነ ስራ አስኪያጁና ይሄ አንድ ፈረንጅም አለ ከእሱ ጋር ሶስታችን እንደ ጓደኛ ነን። ከስራ ውጪ አይ ኮሚሽን እንኳን ለእኔ አይታሰብልኝም።
ማለት ኮሚሽን ምናምን ታስብበት?
እንደዚህ በኮሚሽን አይደለም የምሰራው። አንተም የምከፍለው ኮሚሽን የለም ለእኔ፣ ከእነሱ የምወስደው ኮሚሽን።
ስራው አሪፍ ከሆነ ምን ችግር አለው?
እሱ ልክ ነህ። ኮሚሽን የለውም፣ ችግር የለውም።
አይ
አሁን ምንድን ነው መሰለክ እዛ ውስጥ ያሉ ቅድም እንደነገርኩ ሴቶች ናቸው አላልኩህም?
ሴቶች አዎ።
ስራውን የምትፈልገው ከሆነ ነው የምነግርህ። ይሄ
እፈልገዋለሁ። አዎ ወደ ስራ መመለስ አለብኝ።
ሚስጥሮችን ስለማውቅ ነው። መስሪያ ቤቱ ላይ እንዳለ ሴት ላጤ ወንድ ላጤ ይበዛዋል። እንዳለ ያላገቡ ናቸው ብያለሁ። ከገባ በኋላ ይሄ ትዳርህ ላይ ወይም ደግሞ በጣም ጎበዝ አይነት ሰው ከሆንክ፣ ጨዋ አይነት ሰው ከሆንክ አሁኑኑ ጀምረህ እንዳይደብርህ ብዬ ነው። ቀድሜ ልንገርህ ብዬ ነው።
ኧረ አይደብረኝም። ታስገባኝ ደስ ይለኛል። አሪፍ ነው።
አዎ ጀምረህ አሁን ምንድነው ሴቶቹ ሊያስቸግሩህ ይችላሉ። እንደማይህም አቋምህ ያምራል። ያው መልከ መልካም ከሚባሉ ሰዎች እንደዚህ አይነት ሰው ስለሆንክ ይሄ ወጣት የሆነ ቆንጆ የሆነን ወንድ መርጦ ያስቸግራሉ እዛ ያሉ መስሪያ ቤት ያሉ ሴቶች እና እንዳትቸገር ትዳር ላይ ጨዋ ከሆንክ ሊደብርህ ይችላል። ገብቶሃል?
እውነትህን ነው።
እና እሱን ቀድሜ ልንገርህ ብዬ ነው የሚደብርህ።
ኧረ አይደብረኝም ጭራሽ።
ካስቸገሩህ እኮ ብዬ ነው። ገብቶሃል? እንደዚህ ላጤዎች ስለሚበዙ እንዳያስቸግሩ ብዬ ነው።
ራሴ እወጣዋለሁ። ችግር የለም።
አይደለ?
አዎ።
እና እዛ ድርጅት ውስጥ ያው ሁሉንም እግባባቸዋለሁ አላልኩም። አንድ ሴት አለች እኔ በጣም የምወዳት፣ እንደው ሚስት ባትኖረኝ ልጆች ባይኖሩኝ የእውነት እኔ አገባት ነበር። እና በጣም የምትገርም ልጅ ቆንጆ ናት። ባህሪዋ እግዚአብሔርን የምትፈራ፣ የሚገርምህ ከድርጅቱ ትልቅ ተከፋይ እሷ ናት። እና ወንዶች ግን የዋህ ስለሆነች ይመጣሉ፣ ዘቧን በልቶ የዋህነቷን ነው የሚያጠቃት። እና በጣም ብዙ ልጆች እንደዚህ አጭበርብረዋታል እና ለምን አታገቢም ስላት በቀደም እንደውም እንደዚህ ካፌ ላይ ቁጭ ብለን እኔ ብዙ ተጎድቻለሁ፣ በአንተ በኩል የመጣ ግን ጥሩ ሰው ከሆነ ከማግባት ወደኋላ አልልም፣ አሁንም ማግባት እፈልጋለሁ አለችኝ። እና እንደው በቃ አንተ የምታውቀው የሆነ ደህና ሰው ካገኘ እንደ ውለታ።
አዎ አንድ አለ እኮ ሀብታም ጓደኛዬ አሁን በቅርቡ ስራ ይጀምራል ማለት ይከፍታል።
እሷ ሀብታም ምናምን እኮ አይደለም የምትፈልገው።
እድሜዋ ቢያንስ ስንት ይሆናል?
አረ ገና ናት፣ 20ዎቹ ቤት ናት፣ 28 ምናምን 27 28 ገና።
ይሄ እኮ ቅድም በስራው ምናምን ደስ እያለኝ አይደለም ያልኩህ በትዳር እንጂ እኔ በትዳር ደስተኛ አይደለሁም።
Okay፣ አንተ በትዳር ደስተኛ አይደለህም?
አዎ። ቅድም መንገድ ስላልፈለግኩ ነው እንጂ ያው ብዙ ነገር አለ ማለት ያው በአጋጣሚ ነበር ባለቤቴን ያገኘኋት፣ በስራ በኩል ያገኘኋት።
Okay እሺ።
ሐዋሳ በድርጅታችን በኩል መኪና ተከራይቶ ከነ ሹፌሩ እኔ ነበር ይዟቸው የሄድኩት። ያው በ guide መግባብ ተግባባን ምናምን። ትልቅ ሰው ናት። በእድሜም አንገናኝም።
አረ ትበልጣለች።
አረ በጣም።
አረ እና ታዲያ አሁንና ምን ደስተኛ አይደለህም?
አሁን እኔም ማለት ተግባባን ያን ጊዜ ምናምን እኔ ይሄ ሁሉ ይመጣል ብዬ አላሰብኩም ነበር።
ምንድን ነው ይመጣል አሁን?
ማለት ያው ሀብታም ብዬ ነበር።
Okay፣ እሷ ሀብታም ናት ብለህ?
አዎ ማለት አባቷ።
እሺ።
እና አንድ እህት ናት ያለቻት።
እሷ እሺ።
እና አባትየው ደግሞ በሰዓቱ አባትየው ታሞ ስለነበረ ማለት በጣም ከተግባባን በኋላ ከአመት ምናምን በኋላ አባትየውም ሲሞቱ የራሴ ነገር ይኖረኛል ብዬ ነበር የገባሁበት።
Okay።
ሰውየውም የሚሞቱ አይነት አይደለም።
አንዴ ከሰውየው ጋር ምን አገናኘው?
አዎ ማለት ሰውየው ሲሞት ነው እሷ ሀብቷ የምታገኘው ማለት ከእህቷ ጋር የምትካፈልበት እና ድርጅቶች አሏት ውርሳ ገብቷል። እና ለሁለት ተካፍሎ ራሱ በጣም ከበቂ በላይ የሚሆን ሀብት ነው የሚደርሳት ከእህቷ ጋር ተካፍላ ራሱ። ያው ከዛ በኋላ ያው የእሷ ሀብት የኔ ሀብት ይሆናል።
እውነት ነው እሱ ልክ ነህ።
በጣም ትወደኛለች፣ በጣም ታፈቅር
ትወዳለች። አንተ ግን ፍቅር የለህም እንደ እንደምትመ
ኧረ በጣም ብዙ ያው እሷ አታውቅም እንጂ በጣም ብዙ ሰው ነው ብዙ ሴት ከብዙ ሴት ጋር ብዙ ነገር ፈጽማለሁ።
ከእሷ አብራችሁ ሆናችሁ?
አይ አብረን ሆነን ግን ከሌላ ሴቶች ጋር እሷ በማታውቅ ሁኔታ ነው የምልህ።
እኮ በሚስጥር ሳታውቅ ምን ተልቃብህ ነው? በጣም ተለቀችብህ?
አዎ ትልቅ ናት።
ኧረ
ግን ያው የኔ ዓላማ እና የእሷ ዓላማ በጣም የተለያየ አዎ ግን እሷ የምታስበው በእሷ ዓላማ እንዳለው ነው የምታስበው እሷ።
የተለያየ ነው።
ይሄ ደግሞ ብዙ 5 ዓመት እንዴት እንደ ያው አንዳንድ እቅድ ካለና ዓላማ ካለህ
በጽናት ትቆያለህ።
ቆዩ አሁን እየሰራች
ያው በቃ አሁን አንተ የቆየኸው ውርሱን ብለህ ይሞታሉ ብለህ አልሞቱ አሉ።
ኧረ በስመ አብ።
ምን አርጅተዋል?
ትልቅ ሰው ናቸው፣ አርጅተዋል።
እና አሁን መጠበቅ አልቻልክም?
በቃ ትዕግስቱ እያለቀ እኔም በመሀል እድሜ እየሄደ ነው።
Okay አሁን በእድሜ ነው ማግባት የምትፈልገው ሌላ?
አዎ ማለት ያው
መጀመሪያም ተሳስተሃል። ሰርተህ ምናምን ቢሆን ይሻል ነበር። በራስህ ጥረት አምጥተህ።
ይሄን ሀብት አላገኘሁም። ሰርቼ እድሜ ልክ የሚሰራ አላገኘሁም።
ኧረ በጣም ትልቅ ሀብት አላቸው።
የልጅ ልጅ ቢሰራ ያገኘው በጣም ድርጅት አላቸው። ሁለት ልጆች ብቻ ናቸው ያሉ፣ ሁለት ሴቶች።
Okay ሌላ ወንድ የለም?
ወንድ የለም። አንደኛውም አላገባችም፣ ታናሽ።
እንዴ ሁለቱም አላገቡም?
አንደኛውማ ያው
Okay አንተ አግብተሃል ለካ። ያንተዋማ አግብታለች። አዎ ልክ ነህ።
ትንሿ አላገባችም።
አሃ
ትንሿ ጭሳታም ነገር ናት።
ጭሳታም ነው እንዴ? እንደዛ
እችኛዋ የኔዋ በጣም መልካም ሰው ናት።
ኧረ እባክህ።
አዎ የቤተክርስቲያን ሰው ናት።
ጥሩ ናት።
አዎ አይ በዚህ በዚህ አትክድም። አዎ ግን የኔ ዓላማ ደግሞ ያ አይደለም።
አይደለ? አይደለም። ልክ ነህ። አይ ጥሩ ነህ። እውነት ነው። አንዳንዴ ሰው ያለውን ነገር እንደውም መንገር
ሰርተህ ካላመጣ የማታመጣው ነገር እንደዚህ አይነት እድል ካገኘ መጠቀም ነው።
እውነት
ገብቶሃል። መቼም ፈጣሪ ወርዶ አይሰጥህም። ለማንም ይበላዋል ይሄን ሀብት።
እውነት ነው።
ገብቶሃል
እኮ ለምን አትጠብቅም? ይቅርታ አድርግልኝና።
እስከ መቼ?
እሺ ታዲያ ብር ካላት okay፣ የቤተሰብ ብር
የቤተሰብን ሁሉ ነገር በአባቷ ነው ማለት እሷ ናት ድርጅቱን የምታስተዳድረው ማለት ውክልና ተሰጥቷት ገብቶሃል።
የምታስተዳድረው።
ግን ምንም ነገር ማለት አሁን ለምሳሌ እኔ አፈንግጬ እንፋታ ብን ተጋብተናል። የሀብት ነው ያገባኝ።
እውነት ነው።
ገብቶሃል? የኔና እሷ የመጣ ነው ሀብት ነው እንትን ይባላል።
Okay፣ እኔ አላውቅም ይሄንን
ስለሆነ
አይደርስህም።
ወይ ባይሞቱም እኮ አባትዮ ሳይሞቱ እኮ በእነሱ በቁም ቢያከፋፍላቸው እንኳ አሪፍ ነበር።
አላከፋፈልም።
ጠንቃቃ ሽማግሌ።
ምንድን ነው ያልከኝ? ጠንቃቃ ሽማግሌ ነህ። አይ ደስ ይላል። በጣም ጠንቃቃ ናቸው። ልክ ነህ።
አዎ።
የሚገርም ነው። አይ
ልጅቷ እንዴት ናት? አሁን ያልከኝ ልጅ?
አረ ቆንጆ ናት። በዛ ላይ መልካም በስማም፣ ያው ሚስትህ መልካም ናት። እውነት ያው እንደነገርከኝ መልካም ናት። እቺ 27 28 ዓመቷ ነው። ልደውልና ልጠይቃት እንዴ? አይጠየቅም እንጂ አይጠየቅም። አዎ ኧረ ያው ታገኛታለህ፣ እንደ ልብ በደንብ ታገኛታለህ።
አዎ ዋናው አንድ የስራው ላይ ልግባ እንጂ።
አዎ
Normal ነው። ትዳር ይዛሉ።
ትዳር ያው ሁለቴ ነው የምትይዘው።
ችግር የለውም። እሷም ሌላ ትይዛለች
አይደል? የሚገርም ነው። አይ አሪፍ በቃ እንደሱ
ቤተሰቦች አያውቁም
እንደተጋባችሁ።
አዎ የእሷ ቤተሰቦች ብቻ ነው እንዴት ብዬ ምን ብዬ ማሳያት ለቤት ለእናቴ ማለት እናት አለች፣ ሁለት እህት አሉኝ።
የሚያውቁት።
እዛው ናቸው የሚያመጣው። አንዷ አረብ ሀገር አንዷ አረብ ሀገር፣ አንዷ እዛው ነው ያው ጉሊት ላይ ምናምን እንትን ነው ከማዘር ጋር ነው ጉሊት ነው ታግዛታለች።
እዛው ሀረር፣ የሚኖሩት።
ተማሪ ናት፣ ትንሽ ናት። እኔ ነኝ እዚህ የምረዳት።
እዛው ሀረር ናቸው።
ሀረር ናቸው እዚህ መጥተው እኔ ነኝ ከዚህ ያው ግድ ነው።
የምትልከው ግን ሚስትህ አሁን ስራ አትስራ ብላህ ነው ወይስ እንዴት ነው? ስራ ቁጭ ብላህ 3 ዓመት ሙሉ
ሰለቸኝ። ያባም በኋላ የእሷን መኪና ነበር የሚይዘው።
የምትፈልገው ነገር እንደ ልብህ ነው የምታገኘው።
እሷ ትመድብልኛለች የምፈልገው አሁን ግን ነገር እያሰጠኝ እጅና እግር እያያዛል አዎ እዚህ እንደፈለጉ ምንም ጎሎብኝ አያውቅም።
ትመድባለህ እንጂ በራስህ አይደለም። አይደለም።
ኧረ ጭራሽ ነገር ላይ ያለው በጣም ነው የምታፈቅረው።
አይ መልካም። እሺ okay፣ እንደሱ ከሆነ ታዲያ ምን እናደርጋለን? ሰሞኑን እንደውም ቀድሜ ከልጅቷ ጋር አስተዋውቅሃለሁ ውጪ ላይ ድርጅቱም ውስጥ ከመጀመር በፊት እሷ የምትለው ነገር ገብቶሃል አይደል? እንደዛ ቢሆንስ ወይስ ከስራ በስራ በመግባባት ይሻላል?
እሱ ይሻላል። አዎ መጀመሪያ ወደ ስራው ልግባና እዛ አንተም ያው በራስህ ነገር የምትላት ነገር ይኖራል ወይ እንዴ ብቻ እንዳ የምናየው ሁኔታ ስራው ላይ አንዴ ልግባና እኔም የራሴ ያው ተፍ ተፍ ማለት ግድ ነው።
አዎ አይ
እጥራለሁ። አንተም እዛ ጋር ያው ትጥርልኛለህ።
እውነት ኧረ ግድ ነው። ይቅርታ ወደኋላ ልመልስህና አሁን እሷ ቤተሰቦችን አስተዋውቀኝ አላለችም እንዴ? ባለቤት Okay።
እንደሌለ ነው የምታውቀው። ኧረ ብዙ ነገር ደብቃታለሁ ማለት
ነው እንዴ? መጀመሪያም እኮ አሁን በቃ አሁን በገባኝ መጀመሪያም ስታገባት
አይ መጀመሪያ አቀራረባችን normal ማለት ይሄን ነገር አላሰብኩትም ነበር፣ ግን በአጋጣሚ ሆኖ ስለ ቤተሰብ ምናምን ጨዋታ አንስተን አናውቅም ነበር። የሆነ ሰዓት ላይ ነው ነገሮች እየሄዱ በኋላ እኔም ሀሳቤ ሲቀየር እንትን ሲል
እኔ የምልህ ግን አሁን ያኔ ስታገባት ያው በፍቅር ብለህ አይደለም ውርሱን ብቻ በቃ እንትን ብለህ ነው ለመውጣት ነበር አይደል?
ፕላን አወጣሁ። አዎ እኔ ያው ስልክ አሳይ ነበር በእናትህ ፎቶ ትልቅ ሰው እንዴ ኧረ ለአንዳንድ ጓደኞች የራሱ እናቴ ናት ነው።
አይደል? በቃ እሺ ወንድሜ፣ እንደሱ ከሆነ ሰሞኑን እደውልልህና ያው መጥተህ ታወራቸዋለህ።
ችግር የለም።
እሺ ኃይልሽ በጣም አመሰግናለሁ። እደውልልሃለሁ።
ችግር የለም።
በቃ ቻው፣ መልካም ጊዜ ይሁንልህ። እሺ እሺ ወንድም አለ። እሺ ምንም አለ እደውልልሃለሁ።
ደውል፣
ችግር የለም። ቀጣይ በሌላ ቪዲዮ እንገናኛለን። ይመቻችሁ።